የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምናለ ታሪኩ?
ሰላም ናሁም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። ዛሬም እንደ ወትሮ በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ርዕሰ ጉዳዮቻችንን በቅድሚያ ለማስታወቅ ያክል የያሆዴ ካፕ ውድድር በተለያዩ ወረዳዎችና ከተማ አስተዳደሮች እየተጠናቀቁ ይገኛል። የሌሞ ወረዳ የያሆዴ ካፕ አፈጻጸምና የሆሳዕና ከተማ አስተዳደር የያሆዴ ካፕ አፈጻጸም ምን ይመስላል የሚለውን ሀዲያ ስፖርት ተገኝቶ ቅኝት አድርጓል። እሱን ለተመልካቾቻችን የምናደርስ ይሆናል። የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ቀጥሏል። ከዚህ ጋርም በተያያዘ የምንለው ጉዳይ ይኖራል ሀዲያ ሆሳዕናን በተመለከተ። በተጨማሪም ከሀዲያ ሆሳዕና ባለፈው ሳምንት ሁለት ተጫዋቾች ተለያይተዋል። በረከት ወልደ ዮሐንስና ሰመረ ሀፍታይ። ከእነሱ ጋርም ቆይታ የምናደርግ ይሆናል። ተመልካቾቻችን የአብሮነት ቆይታችሁ ከኛ ጋር አይለይ እያለን ወደ መሰናዷችን እናልፋለን። ወደ ርዕሰ ጉዳያችን ከማለፋችን በፊት የኢትዮጵያ ብሔራዊ ቡድን የቀድሞ ግብ ጠባቂ የነበረው ሳዳት ጀማል በአሁኑ ሰዓት ላይ በሕመም ላይ እንደሚገኝ ታውቋል። ሳዳት ጀማል ባለፉት ወራት ከሀዲያ ስፖርት ጋር ቆይታ ማድረጉ ይታወሳል። የቀድሞ የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ቡና፣ የኢትዮጵያ መብራት ኃይል፣ ሐዋሳ ከተማን ጨምሮ መጫወት የተቻለ፣ በተጨማሪም በአሰልጣኝነት በቅርብ ዓመታት ውስጥ እየሰራ የነበረ የግብ ጠባቂ መታመሙ ተሰምቷል።
ሳዳት ጀማል ሀዲያ ስፖርት ላይ ከወራት በፊት ቆይታ ማድረጉ ይታወሳል። በማዕከላዊ ኢትዮጵያ ክልል ክለቦች ሁለተኛው ማዕከላዊ ኢትዮጵያ ክልል ክለቦች ሻምፒዮን የሆሳዕና ተገኝቶ በነበረበት አጋጣሚ ስቱዲያችን ድረስ አንተም ብዙ ሀሳቦችን በእግር ኳስ ዙሪያ ላይ እንዳወራን ይታወሳል እና ከኛ ቆይታ ካደረገ ከጥቂት ቀናት በኋላ ህመም ላይ መሆን የቻለው በጉበት ህመም ምክንያት አሜን ሆስፒታል፣ አዲስ አበባ አሜን ሆስፒታል ይገኛል። ወደ ውጭ ወጥቶ እንዲታከምም በቦርዱ ተወስኗል። ህንድ ሀገር ሄዶ እንዲታከም ነው የተወሰነውና ሳዳትን የኢትዮጵያ ሕዝብ እየተረባረበ ለማዳን ጥረት እያደረገ ይገኛል። ሳዳት ይሄ በማጋጠሙ የተሰማና ሐዘን እየገለጸ ቀጣይ ተሽሎት እንዲገኝ ደግሞ እግዚአብሔር ፈውሱ እንዲልክለት ምኞታችን።
አዎ፣ ድጋፍ ጥሪም ጭምር ነው የተደረገው ሳዳት ጀማልን። ተመልካቾቻችንም ይህንን አንጋፋ የኢትዮጵያ ቀደም ተጫዋቾች ከሚባሉት ውስጥ፣ ታሪክ መስራት ከቻሉ ተጫዋቾች ውስጥ ግንባር ቀደም ነው። መርዳት የሚፈልገው በስር ባለው አካውንት ገቢ እንዲያደርጉና በተጨማሪም ለዚህ ተጫዋች አለን እንዲሉ በዚህ አጋጣሚ ልናሳስብ እንወዳለን። የኢትዮጵያ ብሔራዊ ቡድን ሁለተኛ አሰልጣኝ ቀጥሯል። ምክትል አሰልጣኝ ተመስገን ዳና ወደ ሐዋሳ ከተማ ማቅናቱን ተከትሎ ደጉ ድባሞ አዲሱ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ በመሆን፣ የመሳይ ተፈሪ ረዳት አሰልጣኝ በመሆን ተሹሟል።
ደጉ ድባሞ በመተሃራ እግር ኳስ ነው አሰልጣኝነትን ህይወት የጀመረው። ከዛ አዳማ ከተማ፣ ሀምበሪቾ ዱራሜ በ2015 ዓ.ም. ለመጀመሪያ ጊዜ ወደ ፕሪሚየር ሊግ ያስገባ፣ 16 ላይ ደግሞ ማሰልጠን የቻለ ነው። ከዛ በኋላ ላለፉት አመታት ወይም 2017 ላይ በኢትዮ ኤሌክትሪክ የዘሪሁን ሸንገታ በምክትል በመሆን እየሰራ ይገኛል። በዘንድሮ ውድድር ዓመት የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ በመሆን ጭምር መሾሙን ሰምተናል። ባለፈው ሳምንት አሰልጣኝ ደጉ ድባሞ በኢትዮጵያ ብሔራዊ ቡድን መቀላቀሉ ለእግር ኳሱ አንድ አስተዋጽኦ ያደርጋል ተብሎ ይጠበቃል። ወጣት አሰልጣኝ ነው። ጥሩ ሀሳብ ያለው፣ የ A license ጭምር ያለው አሰልጣኝ እንደመሆኑ ከመሳይ ተፈሪ ጋር በሚኖራቸው ቆይታ ሴራሊዮንና ግብጽ ጨዋታ ላይ አብረው ቢመሩ ይሆናል። ለአሰልጣኝ ደጉ ድባሞ መልካም እንዲገጥመው እንመኛለን።
ወደ ርዕሰ ጉዳዮቻችን እንግባ። ዛሬ ሰፋ ያለውን ጊዜ ከኢትዮጵያ ፕሪሚየር ሊግ ከተጫዋቾች ዝውውርና እንዲሁም ከያሆዴ ካፕ ፍጻሜዎች ጋር በተያያዘ ነው ቆይታ የምናደርገው። በመጀመሪያ የያሆዴ ካፕ ውድድር በሀዲያ ዞን በተለያዩ ወረዳዎች እየተጠቃለለ ነው የሚገኘው። በቀጣይ ሳምንት ቅዳሜ በሆሳና ከተማ ዞናዊ ውድድር ይጀምራል። የሌሞ ወረዳ አስተዳደርም ባለፈው ሳምንት ይህንን ውድድር ጨርሷል። የያሆዴ ካፕ ውድድር እንደሚታወቀው የሀዲያ ብሔር ዘመን መለወጫን ታሳቢ በማድረግ ለበዓሉ ዋዜማ ከሚደረጉ እውነቶች ውስጥ አንዱ መሆኑ ይታወቃል። በሌሞ ወረዳ ሲደረግ የነበረው ውድድርም ፍጻሜውን ሲያገኝ በፍጻሜው ስነ ስርዓት ላይ የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምሬ ኤርሚያስ እንዲሁም ደግሞ ምክትል የመምሪያው ኃላፊ የሆኑት ክብሩ ዮሐንስን ጨምሮ የሌሞ ወረዳ ከፍተኛ አመራሮች በተገኙበት ነበር ፍጻሜው የተደረገው። ሰሜን በሌሳና በሌሳ ከተማ ነበር ለፍጻሜ የደረሱት። በመለያ ምት ነበር ጨዋታው የተጠናቀቀው። መደበኛ የጨዋታው ክፍለ ጊዜ 1-1 በሆነ አቻ ውጤት ነበር የተጠናቀቀው። በዚህ ውድድር ላይም ሰሜን በሌሳ የውድድሩ አሸናፊ መሆን ችሏል።
ለ30 ቀናት ነበር ሲካሄድ የነበረው ውድድሩ። በጣም በሶስት ሜዳዎች ሲካሄድ ነው። ጎፈር ሜዳ፣ ቲቲሲና ዋቸሞ ዩኒቨርሲቲ ሜዳ ለማድረግ ጥረት ተደርጓል። የተሳካ ቆይታ እንደነበረም ከተሳታፊዎችም ጭምር ማግኘት ይችላል። አጠቃላይ ፕሮግራሙ ምን ይመስል ነበር? የ30 ቀን ያደረጉት ቆይታ ምን ይመስላል?
ከተጫዋቾች፣ ከአሰልጣኞችና ከሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ ከሆነው ከአቶ ታምሬ ኤርሚያስ ጋርም ጭምር ቆይታ ያደርግነዋል። ተከታትለን እንመለስ።
Abaye afisuko hadiyi ugudina, abaye afisuko hadiyi ugudina, asho asho uyina tombor tankinsona, asho asho uyina tombor tankinsona. Kale fir kanata fir gadiri fir kiri fir dache fir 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 butoma fir. Yaode yaode yaoda yayane hadi osane ondei lemane olei solane adam shashokane.
ያውዴ ውድድር ያው በየአመቱ ከምናካሄዱ ውድድሮች አንዱ ነው። የኛ የባህል መገለጫም ስለሆነ ይህንን ውድድር በየአመቱ ክረምት ያውዴ ካፕ ውድድር ብለን በየአመቱ የምናደርገው ውድድር ነው ምነው። በዚህ ውድድር ላይ ምናልባት ተሳታፊ ነው ቡድኖች እንደ ዘንድሮ ምናልባት በጣም ሰፋ ያለ 30 ቡድናት ነው የነበሩት። 30 ቡድናት ለተከታታይ አንድ ወር በአብዮ ኤርሳሞ መታሰቢያ ስቴዲየም፣ በጎፈር ሜዳ፣ በቲቲሲ በሶስት ሜዳዎች ላይ ነው ውድድሩን ስናካሄድ የነበረው።
በወጣቱ ላይ ያው እንደ ሀገርም ብዙ ነገር እየተሰራም ስላለበት እኛም ጠንክረን እየሰራን ያለው ከስር በሚመጡት ታዳጊዎች ላይ ነው። ታዳጊ እያንዳንዱ ቡድን ቢያንስ ከግማሽ በላይ ታዳጊ መያዝ አለበት የሚል ነገር በእያንዳንዱ ቀበሌያት በመድረስ የግንዛቤ መድረኮችንም በመፍጠር ሰብስበናቸውም እያንዳንዱን ቡድን በማወያየትም ሄደን ክትትል በማድረግም የተሻለ ወጣት ስፖርተኞች እንዲመጡ ድጋፍም ክትትልም እያደረግን ነው። በውድድሩም ላይ እንዳያችሁትም አብዛኞቹ ወጣት ስፖርተኞች ናቸው። ነገ ላይ ዞኑንም ወረዳውንም ብሎም ሀገርንም የሚተኩ ምርጥ ስፖርተኞች የሚፈራበት፣ አካባቢውም ደግሞ ብዙ ስፖርተኞች የሚወጣበት potential የሆነ area እንደመሆኑ መጠን በጣም በታዳጊ ላይ እየሰራን ነው።
ምናልባት የአውዴ ውድድር አንደኛው ከዚህኛው ከ30ውን ቡድን ሌሞን የሚወክሉ፣ ሌሞን ወክሎ ዞን ደረጃ ላይ የአውዴ ካፕ ላይ የሚጫወቱ ተወዳዳሪዎችን የምናወጣበት፣ ሁለተኛ ደግሞ ከነዚህ ቡድኖችም የአውዴ ካፕ ላይ ከተጫወቱ ቡድኖችና ከተለያየ ከሀዲያ ዞን አጠቃላይ ከወረዳዎችም ሀዲያ ሌሞ እግር ኳስ ላይ የሚሳተፉበት ይሆናል። ሌላኛው ሀዲያ ሆሳና B ቡድን ላይም ከዚህ ቡድን አምናም ከዚህ ቡድን እንዲህ የአውዴ ካፕ ላይ ስናጫወት ወይም ሲጫወቱ ከነበሩ ተጫዋቾች ሀዲያ ሌሞ ላይም ሀዲያ ሆሳና B ቡድን ላይም የገቡበት ሁኔታዎች ስላሉ ይህንን የአውዴ ካፕን በደንብ አድርገን አጠናክረን በየአመቱ ክረምት ላይ ወጣቶች አንደኛ አልባሌ ቦታዎች ላይ እንዳያሳልፉ በስፖርቱ እየተዝናኑ የክረምት በጎ አድራጎት ስራን ጎን ለጎን እየተካሄደ ለአቅመ ደካማዎችን የሚደግፍ፣ የአቅመ ደካሞችን ማሳንም የሚሸፍን፣ የአቅመ ደካሞችን ቤት የሚገነባበት፣ ወጣቶችን በስፖርቱ እየተዝናኑ የምናስኬድበት ሁኔታዎች ስላሉ በዚህ ላይ እንደ ሌሞ ሰፊ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
የአውዴ ካፕ ሁለት ዓላማ ያለው ነው። አንደኛው የሀዲያን ባህል፣ የሀዲያን እሴት፣ የሀዲያን ታሪክ ወጣቱ ትውልድ እያወቀ እንዲሄድ ማድረግ ነው። የአውዴ እንደሚታወቀው የሀዲያ ብሔር ዘመን መለወጫ ነው። ያንን ዘመን መለወጫ ታሳቢ በማድረግ ወጣቶቹ ከዚህ በፊት ከእግር ከስፖርታዊ ውድድር ውጪ የተለያዩ ባህላዊ ጨዋታዎችን ይጫወታሉ። ያንን ማድረግ ባንችሉ እንኳን በእግር ኳስ ውድድር ወጣቱ ባህሉን፣ ታሪክን፣ እሴትን እያወቀ እንዲያድግ ለማድረግ የታሰበ ነው የመጀመሪያው። ሁለተኛ ደግሞ ተተኪ ስፖርተኞችን ለማፍራት የእግር ኳስ ውድድሮችን ማድረግ ስለሚያስፈልግ በዚህ መንገድ የተዘጋጀ ውድድር ነው። እንደ ዘንድሮ ከዞናችን ወደ 20 መዋቅር ካለው ወደ 18 መዋቅር ይህንን ውድድር በወረዳና በከተማ አስተዳደር ደረጃ እያካሄደ ነው የሚገኘው። በጣም በተሻለ መንገድ እንደዚህ አመት almost all በሚባል ደረጃ ውድድሮች ሲደረጉ አይስተዋሉም። ዘንድሮ በርከት ያለ ተሳትፎ ነው የተገኘው። ውድድሩ በጣም ደማቅ ነው ብሎ መውሰድ ይቻላል ማለት ነው።
እንደ ዘንድሮ ያው በወረዳ ደረጃ ከዚህ በፊት 30 ቀበሌያት ተሳትፎ አያውቅም። ያው እንደ አጠቃላይ ወረዳው 36 ቀበሌያት ነው ያሉት። ከ36ቱ ቀበሌ 36ቱ 30ው የተሳተፈበትና እንደ ውድድርም በጣም ምርጥ ውድድር ነበር ብዬ ማለት እችላለሁ። በዚህ ላይ እያንዳንዱ ደረጃ ላይ ውድድሩ ላይ ልንገባም ከገባንም በኋላ 16 ውስጥ 8 ውስጥ ስንገባ በየደረጃው እየመጡ ያሉ ቡድኖችን በማወያየት የግንዛቤ መድረክ በመፍጠር ስፖርቱ ሰላማዊ እንዲሆን፣ በዲሲፕሊን የታነጸ እንዲሆን፣ ከዚህ በፊት የነበረው ትንሽ ከዲሲፕሊን ጋር ተያይዞ የሚነሱ ነገሮች ነበሩ። ያንንም ከመቅረፍ አንጻር ጸጥታውንም አስተዳደሩንም በመጨመር ውይይቱ ላይ በደንብ የግንዛቤ መድረኮች እየፈጠርን የመጣንበትና ውድድሩን በጣም ስኬታማ ነው ብለን የምናስብበት ውድድር ነው ይሄ።
እንደ ዘንድሮ ያው ከአምና ለየት የሚለው አምና ይሄን ያህል ቡድን ይዘን አልመጣንም። ያው ከአንድ ቀበሌ አንዳንድ ብቻ ነው የነበረው። ዘንድሮ ከአንድ ቀበሌ ሁለትም መጥተዋል። አቅም የቻለ ያው ቡድኑ ቀበሌያት አካባቢ ላይ 70 የሚልበት አካባቢ ላይ ሶስት team መጥቶ በዚህ ላይ ምክንያቱም ወጣቶችን ስለምናገኝ ማለት ነው። አንድ ምድብ ብቻ ወይ አንድ ቡድን ብቻ ከመጣ ወጣትን ወይም እኛ ዞን ላይ ለመሳተፍ ጥሩ ወጣቶችን ስለማናገኝ ቡድኖች አካባቢ ላይ ሰፋ አድርገን ከአምና አንጻር ዘንድሮ ሁለት ምድብ ከአንድ ቀበሌ እንዲመጣ አድርገናል። ከዛም ባሻገር ደግሞ የተለያዩ ቡድኖች ተደራጅቶ መጥቶ ሌሞ ላይ ሰፊ ውድድሮች ላይ ተሳትፎ ቀጣይ ለሚሆኑ ያሆዴ ላይ ዞናዊ ከ17ቱ መዋቅር ከሚመጡ ቲሞች ጋር ፉክክር ስለምናደርግ ሰፋ ያለ team ሲመጣ ደግሞ ሰፋ ያለ ወጣቶችን ተጫዋቾችን ስለምናገኝ እንደ ዘንድሮ ከአምና የተሻለ ነገር አድርገናል። አምና ከአንድ ቀበሌ አንድ ምድብ ነበር የመጣ። ዘንድሮ ግን ሁለት መጥቶ ከአምና ለየት የሚለው ቡድኑ አካባቢ ሰፋ ያለ 30 አካባቢ ላይ ማስኬዳችን የተሻለ ነገር ነው እንደ ዘንድሮ ብዬ የሚወስደው ነው።
አሁን በ24 በያሆዴ ውድድር ላይ በሚጀምረው ከዚህ በፊትም ሌሞ ወረዳ ተሳትፎ አይደለም ዋናው ስኬቱ ዋንጫ ነው። የእግር ኳስ አሸንፈን የውድድሩ አሸናፊ ለመሆን የሚበቃ በዛው የታዳጊ ስፖርተኞችንም ኮታ ከፍ በማድረግ ልምድ ያላቸውን experience ያላቸው ልጆችንም በመቀላቀል ያው ውድድሩ ክፍት ስለሆነ ከክለብ የመጡ ልጆች አንዳንድ ልጆችም ስላሉ ያንን በማዋሃድ ያው ታዳጊን ከ senior ተጫዋቾች ጋር በማዋሃድ ልምድም share እንዲያደርጉ በዛውም ለወረዳውም ውጤት እንዲያመጡ በማድረግ የተሻለ ውጤት ለማምጣት ዝግጅት እያደረግን ነው ያለ ነው።
ቀበሌያት አካባቢ ላይ ሴት ላይ መስራት ላይ የሆነች gap ያለ ይመስለኛል። ምክንያቱም ቀበሌያት ላይ የሰራ team ካለ መጥተን እንዲሁ እንደ ወንዶችን ማወዳደር እንችላለን። ግን የተወሰኑ ሴቶች ተውጣቶ ከተለያዩ ቀበሌያት ተውጣቶ የሚሰሩ ሴቶች አሉ። ምናልባት እንደ ዘንድሮም ዞን ደረጃ ላይ እነሱን ይዘን ነው የምንቀርበው። ግን እንዲህ እንደ ወንዶች ውድድር እንዳናገኝ እንዳናደርግ ቀበሌያት አካባቢ ላይ በደንብ እንደ team አድርጎ እየሰሩ ስለሌለ ያንን gap እንደ ቀጣይ ወይም ቀጣይ አሻሽለን እንደ ወንዶችም ጭምር ቀበሌያት አካባቢ ላይ እዚህ መጥቶ ውድድር እንዲያደርግ ትኩረት አድርገን የምንሰራበት ሁኔታዎች አለ። ግን እንደ ዘንድሮ ሴቶችንም ዞን ደረጃ ላይ የያሆዴ ካፕ ላይ የምናሳትፍበት ሁኔታዎች አሉ። ከተለያዩ ቀበሌያቶች ተውጣጥቶ ጎፈር ሜዳ ላይ የሚሰሩ ሴቶች አሉ። በሌሞ ስም የሌሞ ባለሙያዎች እየደገፉ የሚሰሩ ሴቶች ስላለ እነዛን ይዘን ዞን ደረጃ ላይ የያሆዴ ካፕ ላይ ውድድር እናደርጋለን የምንለው ሀሳብ አለኝ።
ብዙ ቀበሌያት አካባቢ ላይ የሴት ተሳትፎ ትንሽ ወረድ ብሎ መምጣት እኛ ውድድሩን እናደርጋለን ብለን እቅድ ነበረን። በእቅዱ መሰረት እንዳንሄድ ደግሞ ለውድድር በቂ የሆኑ ቡድኖች አለመምጣትና በየአካባቢ የሴቶች ተሳትፎ የወረደ ስለሆነ ያንን ደግሞ ከቀበሌያት በተለይ potential የሆኑ area ዎች አሉ። ከዚህ በፊት ሴቶች የሚሳተፉበት ቀበሌያት እነዛ ቀበሌያትም ወደኋላ እየሄዱ ስለሆነ በነዛ area ላይ እየሄድን ተጨማሪም አዳዲስ ቡድኖች የሚመጡበት አካባቢም አሉ። በነዛ ላይ እየሰራ ነው። ቀጣይ ላይ በሴቶች ውድድርም እንመጣለን። በያሆዴ ውድድር ግን የተሻለ አንድ team ከተሰጥኦ ያላቸውን ልጆች ሰብስበን አንድ team እናመጣለን የሚል እምነት አለን።
ይሄ ውድድር ስፖርታዊ ውድድር በእግር ኳስ ብቻ እንዲገደብ አይፈለግም። ሁለተኛ ደግሞ እግር ኳስ ከሆነም ደግሞ የወንዶችም የሴቶችም ተሳትፎ እንዲጎለብት ይፈለጋል። ከዛ ውጪ ደግሞ የተለያዩ የስፖርት አይነቶችን ይዞ እንዲመጣ ይፈለጋል ማለት ነው። ስለዚህ ይህንን ነገር ከማሳደግ አንጻር ያሉትን ጉድለቶችን ለማሟላት እየሰራ ነው የምንገኘው። አንተም እንዳነሳው የተሳትፎ ችግር አለ። የመጀመሪያ ተሳትፎ የመዋቅር ተሳትፎ ነው። ሁለተኛ ተሳትፎ ደግሞ የሴቶች ተሳትፎ ነው። ሶስተኛው ሁሉንም ስፖርት የማካተት ጉዳይ እንደ ጉድለት ገምግመናል። ይህንን ዘንድሮ የነበረውን ክፍተት በማሟላት ወረዳዎችና ከተማ አስተዳደሮች በዚህ ልክ ከነቁ ሁሉም እንዲሳተፉ ይፈለጋል ማለት ነው። ከዚህ ውጪ ያው የያሆዴ ካፕ በነገራችን ላይ ብዙ ታዋቂ ተጫዋቾችን ያፈራበት ነው። አሁን ለምሳሌ ያክል እንደነ ብሩክ ማርቆስ፣ እንደነ ጸጋአብ፣ ብዙ ልጆች ከያሆዴ ካፕ ያደጉት ልጆች ናቸው። በዘንድሮም በዞን ውድድር ለሀዲያ ሆሳዕና መጋቢ የሆኑ ተጫዋቾችን ከያሆዴ ካፕ የሚመለመል ነው የሚሆነው። የስራ እድል ፈጠራ ነው ብሎ መውሰድ ይቻላል። ሁለተኛ ደግሞ ታዳጊዎች ራሳቸውን በራሳቸው በሚፈልጉት ሙያ ለማደግ ከእግር ኳስ ጋር connected የሚሆኑበት ስለሆነ ልዩ ትኩረት ተደርጎ ነው የሚሰራው። ለዚህም ነው እኛ ወረዳዎችና ከተማ አስተዳደሮች ማጠቃለያም ሲያደርጉ መጥተን እያየን ያለ ነው። የምክር አገልግሎትንም ለመስጠት ነው። ሁለተኛ ደግሞ ያለውን ክፍተትም ከጽህፈት ቤቶች ጋር በመቀናጀት ከወረዳና ከከተማ አስተዳደርና ከንቲባዎች ጋርም በመነጋገር በሚቀጥለው እግር ኳስ የወንድ ብቻ እንዳይሆን ሴቶችም እንዲሳተፉ የጋራ አቅጣጫ ለመያዝ ነው እየተንቀሳቀስን የምንገኘው ማለት ነው። የዞኑን ውድድር ሴቶችም እንዲመጡ ንግግር እያደረግን ነው የምንገኘው። የሴቶች ተሳትፎ ምክንያቱም ሀዲያ ሆሳዕና ፕሪሚየር ሊግ ላይ እንዲቆይ የመጀመሪያ መስፈርት ሴቶች በብሔራዊ ሊግ ደረጃ ላይ መሳተፍ ነው። ያ እንዲጠናከር ደግሞ የአምናውን ጉዳት ለማረም ሴቶች ውድድሩን እንዲሳተፉ ለማድረግ ጥረት እየተደረገ ነው የሚገኘው። ታዳጊ ተጫዋቾችን ለመመልመል የተለያዩ የቴክኒክ ዳይሬክተሮች፣ አሰልጣኞች የዞኑን ጨዋታ እንዲከታተሉ ንግግር እያደረግን ነው የሚገኘው። ዘንድሮ ደግሞ ከሌሎች ዓመታት በጣም በርከት ያለ ተወዳዳሪ እየመጣ ስለሆነ ሰፊ ዝግጅት እያደረግን ነው የምንገኘው። ምናልባት ያው እንደሚታወቀው አብዮ ኤርሳሞ መታሰቢያ ስቴዲየም ግንባታ ላይ ስላለ ውድድሩን እዚህና ዩኒቨርሲቲ ላይ በሚገኙ ስቴዲየሞች እናደርጋለን ብለን ነው የምናስበው። ይሄ የተወሰነ ክፍተት ሊፈጥር ይችላል። ከሞላ ጎደል ግን እዚህ አካባቢ ላይም ያለውን ክፍተትና ጉድለት በመሙላት ውድድሩ በፊት ከተደረጉ ውድድሮች ደመቅ ባለ መንገድ ተስፋ የሚጣሉ ወጣቶችንም የመመልመል ስራ ይሰራል። ውድድርን በተሳካ መንገድ ለማድረግ እንደ ዞናችን በየዓመቱም ስለሚደረግ ይህንን ውድድር የማካሄድ የልምድ ችግር ስለሌለ ዝግጅቱን አጠናቀናል። ወረዳዎችና ከተማ አስተዳደሮች የየራሳቸውን ውድድሮችን ከጨረሱና ካጠናቀቁ በኋላ በቀጥታ የዞን ውድድር የፍጻሜ የአሸናፊዎች አሸናፊ ውድድር የሚደረግ ነው የሚሆነው ማለት ነው።
ውድድሩ አሪፍ ነበር። ዛሬ የዋንጫ ጨዋታ ነበርን እና አሪፍ ተንቀሳቅሻለሁ። የውድድሩ ኮከብ ተጫዋችም ተብያለሁ። የዘንድሮ ውድድር አሪፍ ነው። ለአካባቢ ልጅ እዚህ የሚያይም አሰልጣኝ ስላለ አሪፍ እንትን ነው ብዬ አስባለሁ። ውድድር ነው ብዬ አስባለሁ። ፉክክሩ በጣም አሪፍ ነበር። ኳስ በልጠን ነው እንትን ያልነው። ያው እድል ሆኖ እነሱ አሸንፋሉ። በጸጋ ተቀብለናል።
ውድድሩ በጣም አሪፍ ነው። ያው ከተጀመረበት እስከ ዛሬ እግዚአብሔር ረድቶን በሰላም ያው አጠናቀን ዛሬ ጨርሰናል። ያው ይህን ሁሉ ያደረገው እግዚአብሔር ይመስገን እያልን ያው ብዙ ተጫዋቾችንም ብዙ ነገርንም አይተናል። ብዙ ነገርንም ተምረንበታል። በእንትኑ ላይ ያው በውድድሩ ላይ 30 ቡድን ተወዳድሮ ነበር። ከ30ውም ብዙ ነገርን ተምረናልም ለእኛ ለራሳችንም ወስደናል። በዞኑ በሚደረገው ያው ድሮ እንደሚደረገው ይደረጋል፣ ግን የዘንድሮ ይለያል ብዬ አስባለሁ። ብዙ ሚዲያ ላይ ብዙ ልጆችም ያው የሆሳናም አለ የሌሞም አለ፣ ከሌላ ጊዜ የተሻለ ወይም የተለያዩ ልጆችን ለሀዲያ ሆሳናም የሚቀርብ ይመስለኛል። ብዙ ታዳጊ ተጫዋቾች አሉ። ለሀዲያ ሆሳናም ተስፋ አለ የሚለውን ሀሳብ ነው የሚይዘው።
እንደ ግሌ እኔ እሱ ውድድር ላይ ተጫውቼ ራሴን ለሀዲያ ሆሳዕና ለመግባት ያው እዛ ጋር ራሴን አሳያለሁ ብዬ አስባለሁ።
Abaye afisuko hadiyi ugudina, abaye afisuko hadiyi ugudina, asho asho uyina tombor tankinsona, asho asho uyina tombor tankinsona. Kale fir kakata fir gadiri fir iri fir dache fir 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 butoma fir. Yaode yaode yaoda yayane hadi osane ondei lemane olei solane adam shashokane erbada wachane abba kambatane adilam dongane indagan shadgadane ባር መስመሳኔ.
በሌሞ ወረዳ ሲካሄድ የነበረው የያሆዴ ካፕ ውድድር አጠቃላይ ምን ይመስላል የሚለው ቆይታ ተከታትለን ተመልሰናል። ናሁም የተሳካ ቆይታ እንደነበረም ጭምር ከተጫዋቾችም ከአመራሮችም ጭምር ያገኘነው ነበረ። እንደዚህ አይነት ውድድሮች በይበልጥ እየተጠናከሩ ሊመጡ ይገባሉ የሚልም ሀሳብ አለ። በሴት መስራት እንዳለባቸውም ጭምር የወሰዱበት ሀሳብ ነው።
አዎ፣ 30 ቡድኖች ነበሩ በዚህ ውድድር ተሳታፊ የነበሩት። ሌሞ ወረዳ ከዚህ በፊት ከሚይዘው ቁጥር ባበለጠ መልኩ ነው መያዝ የቻለው። በውድድሩ ላይ ለ30 ቀናት ነበር የተደረገው። በውድድሩ መልካምም እንዲሁም ደግሞ እንደ ደካማ ጎንም የተነሱ ነገሮች አለ። የሴቶች እግር ኳስ ግን በሀዲያ ዞን ውስጥ ሊታሰብባቸው ከሚገባ ጉዳዮች ውስጥ አንዱ ነው። ከዛም ባለፈ የያሆዴ ካፕ ላይ የነበሩ ውድድሮች ከጊዜ ወደ ጊዜ እየቀነሱ መምጣታቸውም እየተመላከተ ነው የሚገኘው። የያሆዴ ካፕ ውድድር በመጀመሪያ ደረጃ ሲጀምር የብስክሌት ውድድርን ጨምሮ የተለያዩ ውድድሮች መኖራቸው ይታወሳል። ከአመት ዓመት መጨመር ሲገባው በአንዳንድ ጉዳዮች ግን ከተሳትፎም ከበጀት ጋርም በተያያዘ እየቀነሰ መምጣቱን በስፖርት ባለሙያዎቹም በስፖርት ኃላፊዎችም የሚታመንበት ሀቅ መሆኑን መመልከት ችለናል።